በመጀመሪያ ደረጃ በዚህ ምድር ላይ ማለት ነው እውነት መልካም ነገር ማድረግ okay፣ በፈጣሪ ዘንድ ዋጋችሁን ታገኙበታላችሁ። ነገር ግን ለእንደነዚህ አይነት ለዚች አይነት ቅንቅናማ ማለት ነው ባለፈው ሀይሚ ጥሩ ነገር አድርጋላን ነበረ። ቅንቅናም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። በጣም አንገብጋቢ የሆነ ነገር ነው እየመጣሁት ዛሬ፣ በጣም አንገብጋቢ የሆነ ነገር ማለት ነው። ይቺ ሳምሪ የምትባል ልጅ ከዚህ በፊት እናውቃለን፣ የእሷን ቻናል አስተዋውቃላት ነበረ። በእሷ ቤት ሄዳ prank አድርጋት ምናምን። ያ ሁሉ ያደረገችው ደግሞ የነ ብሩኬ family የጨረቃ family ልጅቷን እንዲያውቃት እና support እንዲያረጋት እንዲያግዟት ያደረገችው ጥረት ነበረ ሀይሚዬ። በእርግጥ መልካም ሰው ስትሆኑ ንጹሕ ልብ ሲኖራችሁ እንደ ራሳችሁ የሆነ ሰው አታገኙም። ሰው አይወጣላችሁም። ባጭሩ ጥሩ ልብ ሲኖራችሁ ሀይሚ የሆነ የሀይሚ ወዳጅ ትክክለኛ ወዳጅ ያለው ስልክ ላይ ነው። እውነቱን አስረግጬ ስነግራችሁ እየመረራችሁም ቢሆን ዋጡት። የሀይሚ ትክክለኛ ወዳጅ ያለው ስልክ ላይ ነው፣ አብዛኛው ማለት ነው። አብዛኛ ጥላት አላት፣ ነገር ግን ስልክ ላይ ወዳጇ ይበዛል። በጣም የሚወዷት ልጆች አሉ። መሬት ላይ ያሉት ግን መልካም ነገር ስታደርግላቸው ያንን መልካም ነገር ቅርጥፍጥፍ አድርገው ይበሉና ጉድጓድ ይምሳሉ መልሰው እሷን አንገቷን ለማስደፋት። አሁን ይቺ ቅንቅናም የብሩኬንና የሃይሚን አድራሻ አውቃለሁ ብላ ለምንቴ መናገሯ ለምን አስፈለገ? የእነሱም ቤት እሺ ትወቅ፣ ለምን አውቃለሁ ብላ ትነግረዋለች? አትወቂ አይባልም። Okay ያወቀችበት ወይንም ለእንግድነት ተጋብዛም ሊሆን ይችላል። ምናልባት ያን ቻናሏን ያስተዋወቀችላት ጊዜም ሄዳ ሊሆን ይችላል። ግን ይሄ ሰው በሽተኛ ነው። አዎ አንድ ሰው ጤነኛ ከሆነ አንድ ሴት ከአንድ ወንድ ጋር እየታየች በግድ የኔ ሁኔ አይባልም። ምናልባት እኮ chance ኣችንን ልንሞክር የምንችለው አንድ ሴት ከአንድ ወንድ ጋር ከሌለች፣ ያ ሰው እርግጠኛ ጓደኛ ከሌለው እሺ ልንሞክር እንችላለን እድላችንን። ነገር ግን ይሄ የአይምሮ ድሃ ሀይሚ ከብሩኬ ጋር እያያት በግድ የኔ ሁኒ ብሎ ከራሱ ጋራ የሚያብድ ብቸኛው እብድ ነው። ቲሸርት አሰራ መጣ፣ TikTok ላይ አበደ አበደ አበደ። ከዛ ደግሞ ሀይሚ YouTube እንደምትሰራ ስለማቅ ነው እዚጋ YouTube ላይ የመጣሁትኝ የማገኛት መስሎ ምናምን ምናምን ይቀበጣጥራል። አስቡት። ይሄን ሰው ጤነኛ ነው ብላችሁ ለራሳችሁ ስላችሁ ታውቃላችሁ? ምኑ ጤነኛ ይመስላል? ጤና የጎደለው ሰው። አንቺስ ብትሆኒ ማን ቤት ጠቋሚ ያደረገሽ? እወቂ፣ ችግር የለውም አውቃለሁ ብለሽ ለምን ትነግራለሽ ለልጁ? አንቺ አታቂም ልጁ ሲያለቃቅስ እንደነበረ ሀይሚ ሀይሚ እያለ አላቅም ለማለት ነው። ድብና አርገሽ ታውቂያለሽ። ነገር ግን ጉድጓድ ለመቆፈር ፈልገሽ ነው። ገብቶሻል። ደግሞ ምንም አታመጭም። ጉድጓድ ስቆፍሪ ውለሽ ታድሪያለሽ እንጂ በቆፈርሽበት ጉድጓድ ራስሽ ትገቢበታለሽ። ገብተሽበታል። ጨረቃ family እንደዛ አይነት ቀልድ አይመቸውም። ከኋላ የሚወገውን አይፈልግም። አስመሳይም አይደለም። አዎ በሀይሚዬ ቀልድ ማናቅ ብዙዎች አለን፣ ከኔ ጭምር ማለት ነው። ማንንም እኔ አልፈራም ከፈጣሪ ውጭ። ለሀይሚ ወገቤን ገትሬ ነው የምከራከርላት። ምክንያቱም ሀይሚ ጠንካራ ሴት ናት፣ ጠንካራ ልጅ ነች። እንድትሰበር አልፈልግም። ተሰብራ ማየት አልፈልግም። ጠንካራን ሰው ደግሞ የመደገፍ መብት አለኝ፣ ብቸኛው መብቴ ነው። እና እንደ አንቺ አይነቱ አንቁራሪት ግን ቤት አውቃለሁ ብለሽ መናገርሽ ለእንደዚ አይነቱ ተኩላ በጣም አበሳጭቶኛል። የሀይሚ ዋጋ ይህ አልነበረም ቢገባሽ ኖሮ ማለት ነው። ለሀይሚ ይሄ አይገባትም ነበረ። እሺ ቤት አወቅሽ፣ ወስደሽ ልታሳዩ ነው ማለቴ ልትወስጁ ነው ቤቷ ምን ማለት ነው? ይሄ የሜዳ አህያ ሲነግሩት የማይሰማ እኮ ነው ይሄ እንዴ! አፈቅራለሁ ምናምን ማለቃቀስ። ራስን አፍቅር ባክህ። በግድ ነው እንዴ? እሷ ህይወት አላት አይደለ እንዴ? ህይወት ያለውን ሰው የራሱ ህይወት ያለውን ሰው ላይ መንጠልጠል ለምን አስፈለገ? የራስን ህይወት አትፈልግም እንዴ? እሺ ጓደኛ ባይኖራት okay፣ እድልህን ትሞክራለህ፣ ምላሽን ታገኛለህ። ነገር ግን አጠገቧ ወንድ እያለ እኔ ብቻ ነኝ ወንድ እኮ አልክ።
ራስን እንደዛ ነው እያሰብክ ያለው። እኔ ብቻ ነኝ ወንድ፣ ብቸኛው ወንድ እኔ ነኝ፣ እኔ ነኝ እሷን ማገባት ነው እንደተረዳሁት የአንተን ሀሳብ አልተሳሳትኩኝም። እኔ እንዴ ምን ጉር ናችሁ እናንተ? የበላችሁበትን ድስት ሰባሪ፣ ትሪ ሰባሪ ሁላ ማለት ነው። በጣም ትገርማላችሁ። By the way በጣም የምትገርሙ ሰዎች አላችሁ። ሀይሚዬ ግን መልካምነትሽን ቀጥይበት፣ ከሰው ሳይሆን ከፈጣሪ ታገኘዋለሽ። አንቺ ግን አትረቢም።